ውድ የተወደዳችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንደምንከረማችሁ እንደምንሰነበታችሁ፣ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የምታከብሩኝ የምትወዱኝ በጣም ማከብራችሁ የምወዳችሁ ከኔ በላይ እግዚአብሔር አምላክ ይውደዳችሁ ያክብራችሁ። እንደምናችሁልኝ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው ጥያቄም ጠይቃችሁኛል። እናንተን ማስረዳት ባለብኝ መልኩ ለማስረዳት መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። ስለ ፀጉር አጠባበቅ ነው አብዛኛውን ጊዜ እየተማማርን ያለ ነው። ስለ ፀጉር አያያዝ ነው እየተማማርን ያለ ነው። ፀጉራችሁ እንዴት ነው መጠበቅ ያለባችሁ? እንዴት ነው መያዝ ያለባችሁ? ምን አይነት ጸባይ ነው ያለው ፀጉራችሁ? እንደገና ደግሞ ምን አይነት የትኛው አይነት ፀጉር ነው የእናንተ ፀጉር የሚለውን አሁን አብረን እንማማራለን። እንግዲህ ያው እንደምታዩት እኔ ብዙ ጊዜ አሳይቻችኋለሁ ፀጉሬ እንዴት እንደምንከባከብ እንዴት እንደሚይዝ አሳይቻችኋለሁ። ፀጉሬ ያው እንደምታዩት ነው። እስካሁን ድረስ ቢበላሽም እንዴት እንደምመልሰውም እንዴት እንደመለስኩትም መነቃቀሉም እንዴት እንደቆመ አሳይቻችኋለሁ። በነገራችን ላይ አሁን እኔ ሰውነቴ ውስጤም በጣም የተጎዳ ነው፣ ግን ፀጉሬ ከላይ እኔ በደንብ ነው የሚይዘው። ከውስጥ አሁን ከውስጥ የሚያገኘው ነገር የለም። ያው ከራሴ እግዚአብሔር ይመስገን ያው አልጋ ላይ አልዋልኩኝም። ፈጣሪ ቸሩ መድኃኒዓለም ስሙ የተመሰገነ ይሁን። ግን ከሚያመኝም አንጻር በየጊዜው ከሚያመኝም አንጻር ከምግብ ፍላጎትም ካለመኖር አንጻር የሚያገኘው ፀጉሬ ቪታሚን ወይም ምናምን አይደለም። እንኳን ለፀጉሬ ለሰውነቴ ራሱ ማግኘት አልቻልኩም። በነገራችን ላይ ራሱ ታምሜ ነው የከረምኩት። በዓልን በጣም አሞኝ ነበረ። በጣም እግዚአብሔር ይመስገን። ግን እንደውም ያሁን ድምፄ ምናልባት ለእናንተ አላስታወቀ እንደሆነ እንጂ የመዘጋት አይነት ነገር ሆኗል እና ምንም አይነት ነገር ፀጉሬ ቪታሚን አያገኝም። ከላይ ባለው ነገር ላይ ብቻ ነው፣ በቃ ከላይ በምከራከረው ብቻ ነውና እንዴት ነው የምንጠብቀው የሚለውን ጥያቄያቸውንም ለመመለስ ተከስቻለሁ። እንደገና ደግሞ ፀጉሬን ስቆርጥ በጣም ሳሳለሁ ላልሽኝ እህቴ ዛሬ እንግዲህ ፀጉሬን ልቆርጠው ነው። በደንብ ነው ዛሬ የምቆርጠው። አብራችሁኝ ቆዩ ማለት ነው። ፀጉሬን ለመቁረጥ በጣም ነው የምሳሳው። ፀጉሬን በጣም ነው የምሳሳው። ለመቁረጥ በጣም እሳሳለሁኝ ያልሽኝ እህቴ አለሽ ማለት ነውና ፀጉራችንን ደግሞ ካላስወገድነው ምንም የሚሆን ነገር የለም። ይኸው ተመልከቱት። አሁን ፀጉሬ እኔ እኩል አይደለም ማለት ተመልከቱ፣ ከታች እንደ መሳሳትም ነው። ያው ብዙ ጊዜ ግን ቆርጠዋለኝ ፀጉሬን፣ ግን ዛሬ የማስወግደው ፀጉሬን በጣም ነው የማስወግደው ዛሬ። እንግዲህ እያያችሁ ነው። ዛሬ ፀጉሬን በደንብ ልቆርጠው ነው ማለት ነው። ይኸው ምንም አይሰራም፣ እያያችሁ ነው ብዬ ተስፋ አድርጋለሁኝ። ተመልከቱ። በእርግጥ ቁጥርጥር ሰርተን አበጥረን ቢሆን ይመረጣል፣ ግን እኔ በደንብ ስለምቆርጠው ነው። ለምን በቃ ከዚህ በላይ እንዴትም አልቆርጠውም፣ ምንም አይቀርም። በደንብ አበጥሬ ያለው። ያው መቀሴ በጣም ትንሽዬ ስለሆነች ነው ነገራችን ላይ፣ ግን ስትቆርጡ በጣም እኩል ማድረግ አለባችሁ። የተከሰከሰ ነገር ካለም መልሳችሁ በደንብ ማስተካከል አለባችሁ፣ አጭርና ረጅም እንዳይሆን። አዎ ምንም ጥቅም የለውም። ሳሳለው ለፀጉር የሚባል ነገር የለም። እያያችሁት ነው። ይሄ የተቆረጠ ፀጉር ነው። እያችሁ አሁን ይሄ በቃ ቆንጆ ነው በጣም እንደምታዩት እያችሁ። ሲበጠር ራሱ ማለት ነው በደንብ ነው የሚበጠረው፣ አያስቸግርም ማለት ነው። ይኸው በደንብ ነው ያሳጠርኩት። መቀምቀም ያለበትን ነገር መቀምቀም አለባችሁ። አሁን ፀጉሬ ባይደርቅም እንኳን አሁን ለምሳሌ ለአብዛኞቻችሁ እህቶቼ ነው ፀጉሬ ባይደርቅም እንኳን እንደምታዩት እንደዚህ እንኳን ቢሆንም በውሃ አርሼ እንዴት ሰርቼ ቆንጆ እንዲሆንልኝ እንደማደርግ አሁን አሳያችኋለሁ። በእኔ መልክ በእኔ ባረኩት መልክ ሰርታችሁ ፀጉራችሁ የምትንከባከቡ ምን ያክል ለውጥ እንደምታመጡ ደግሞ ሞክራችሁ ታዩታላችሁ ማለት ነው። በነገራችን ላይ መርጫ አሁን ስለሌለ መርጫ ስለተበላሸ ነው እንጂ የረጩ አሳያችሁ ነበረ።
ይሄው በውሃ አርሸዋለሁኝ። በውሃ ማራስ የማራስ ጥቅም ፀጉራችሁ እንዳይደርቅ፣ ፀጉራችሁ ድርቅ ብሎ ፀጉራችሁ እንዳይረግፍ እንዳይበጣጠስ ይረዳችኋል። ጤናማም ይሆናል፣ ወዛማም ይሆናል። ስለዚህ እንደዚህ አድርጋችሁ ፀጉራችሁ የምትሰሩ ትጠቀማላችሁ። አያችሁ እንግዲህ ፀጉሬ እንደዚህ ነው የሰራሁት። ቁጥርጥርም በወፍራም ቁጥርጥር መስራት ትችላላችሁ። ግን አሁን እኔ እንደዚህ ነው እናንተን ለማሳየት እንደዚህ ነው የሰራሁት። ፀጉሬን እሳሳለታለሁኝ። እኔ መቁረጥ በቃ አልፈልግም የምትሉ እህቶቼ፣ በነገራችን ላይ ፀጉሬን እንደዛሬ ቆርጬው አላውቅም። ይሄ እንግዲህ ከአንዱ ወገን ያለው ነው፣ ግን ምንም አይሰራም። እንደምታዩት የሞተ ፀጉር ነው። አታዩትም? እንዴት ነው አትክልት በቅሎ ጭፍርር የሚለው የሆነ ዛፍ ነገር ጫፍ ጫፍ እኮ ይቀመቀማል። ለምሳሌ ጥድ፣ ባህር ዛፍ እንደዛ ማለት ነው። ስለዚህ ፀጉራችሁ ሁልጊዜ ጫፍ ጫፉ መቆረጥ አለበት። ምንም ጤናማ አይሆንም። እየቆረጣችሁ ስትመጡ ያማረ በጣም ውብ የሆነ ፀጉራችሁ እየለሰለሰ እየፋፋ ለሚመጣው። ሌላው ደግሞ ለፀጉራችሁ ለምሳሌ አይነቱንም ማወቅ አለባችሁ። አይነቱ ለምሳሌ የኔ ዞማ ነው። ለዞማ ፀጉር ምንድን ነው የምጠቀመው የምለውን ነገር ማወቅ አለብኝ። ዞማ ፀጉር ጠንካራ ደግሞ ገፈሬ፣ ከርዳዳ፣ ሉጫ አለ። ስለዚህ እነዚህ አራት አይነት የፀጉር አይነቶች ኢትዮጵያ ውስጥ ስላሉ ለነዛ ምንድን ነው የምንጠቀመው? ለምን ብዙ እህቶቼ ይህን ይህን የምንጠቀም ስላላችሁ ነው። እሱንም አብረን እናያለን። እናንተ ከእኔ ጋራ መቆየት ነው ያለባችሁ። አሁንም አብራችሁ ቆዩ። እሺ፣ አሁንም በዚህኛው part ያለውን ፀጉሬንም አሁንም ልቆርጥ ነው። ልክ እንደዛኛው እኩል ነው የምትቆርጡት፣ ሳታዳሉ ማለት ነው። ያ ማለት እንግዲህ ከዚህ አንድ ፀጉር ትወስዱና እኩል ታደርጋላችሁ ማለት ነው። አዎ፣ ስለዚህ በደንብ ጫፉን በደንብ እንትን ማለት አለባችሁ። አያችሁ ሲያዝ ጫፍ ጫፉ እንዴት እንደሚያዝ። የተጎዳ ፀጉር ካለ ቅጥል የወጣ። ለመጀመሪያ ጊዜ ነው ፀጉሬን የቆረጥኩት። እንደዚህ ቆርጬው አላውቅም፣ ግን ምንም አይሰራም፣ የሞተ ፀጉር ነው። ስለዚህ መወገድ አለበት ማለት ነው። አያችሁ ፀጉሬ። እሺ ቤተሰቦቼ ይህን በመሰለ መልኩ ጨርሻለሁኝ። እናንተም ፀጉራችሁ እንደዚህ እያደረጋችሁ ተንከባከቡ። በጣም ነው የሚጠቅማችሁ፣ ለውጡንም ታዩበታላችሁ። ይኸው እንደምታዩት ፀጉሬ በጣም ነው እውነት ለመናገር የሚያምረው ማለት ነው። ያለ እድሜ ሽበት የለም። ብዙ ጓደኞቼ ምናልባት በቤት ውስጥ አሁን በዘር የሚኖር አለ፣ ግን እንደዛም ሆኖ ቀድሞ የሚወጣለን ብዙ ጊዜ ያው በስሜት በፍላጎትም በስሜትም perm gel፣ ቀለም እንደዚህ አይነት እንትኖችን ዊግ የተጠቀማችሁ እህቶቼ ፀጉራችሁ በጣም ተበላሽቶ ለመመለስ እንትን ያላችሁባችሁ ምክንያት አለ። ግን ፀጉር በመንከባከብ እንደሚለወጥ በጣም በብዙ እህቶቼ አይቻለሁ። ስለዚህ እናንተም ተንከባከቡ። ማታ ላይ የሌሊት ሻሻችሁን ማሰር፣ በጣም ንጹህ ማድረግ፣ ቀን ላይ ደግሞ ስትጠርጉም እንትን ስትሉ ፈንገሴ ባክቴሪያ ቆዳችሁ ላይ እንዳይመጣ እንደዛ ነገር ማሰር አለባችሁ። ቢበላሽ እንኳን ፀጉራችሁን ለመመለስ መሞከር አለባችሁ። ለምን አንደኛ ፀጉር ሲታይ ነው የሚያምረው። Wow ፀጉሩ፣ አሁን ወንድ ራሱ wow ፀጉሩ ነው የምለው፣ wow ፀጉሯ ነው የምለው። ቁመት አይደለም የፀጉሩ ዛላና ቆንጆ መልኩ ማለት ነው። ቁመት ብቻ አይደለም፣ የፀጉራችሁን መጠበቅ አለባችሁ። ሌላው አረብ ሀገር ላይ ያላችሁ እህቶች፣ የሰው ሀገር ላይ ያላችሁ እህቶቼ ፀጉሬ የሰው ሀገር ውሃ በላው የምትሉ እህቶቼ comment ላይ እያየሁኝ ነው። እኔ አረብ ሀገር እያለሁ በተለይ ሳውዲ፣ ኳታር፣ ዱባይ አካባቢ ላይ ውሃው በጣም እንትን ነው። ምናልባት ሌላ ሀገር ያው ልብኔንም ላይ ቆይቼ ስለነበር ነው። አንድ አይደለም፣ ጨው ነው ውሃው። ስታፈሉ አፍልቼ ነበረ። ያው ብዙ ጊዜ ፀጉራችንን ቶሎ ቶሎ አንታጠብም። ቢያንስ በሳምንት አንዴ ነው የምታጠበው ወይ በ15 ቀን አንዴ ነው ካልቆሸሸ። ግን ቶሎ እንትን የሚል ከሆነ በሳምንት አንዴ ነው። አፍልቼ ነበረ። ሳፈላው ነጭ ነው የሚሆነው ውሃው ላይ ብረት ድስቱ ላይ ነጭ ይቀራል ማለት ነው። ስለዚህ ያ የሚወጣለት ነው። ያን አፍልታችሁ አቀዝቅዛችሁ እንደማንም ብላችሁ ለፀጉራችሁ መጠቀም አለባችሁ። ምናልባት ጊዜ የለኝም ምናምን የምትሉ ልጆች ወይም ደግሞ ማፍላት አልችልም፣ ግን ግዴታ ነው። በቃ ይህንን ማድረግ አለባችሁ። ለምን ቆዳችሁ ይሳሳል። ቆዳችሁን እየበላው ሲመጣ ያ ውሃ ቆዳችሁ እየሳሳ ፀጉራችሁ የሚቀመጥበት ቦታ ያጣል ማለት ነው። ቆዳችን ይሳሳል፣ የራስ ቅላችን ማለት ነው። ስለዚህ ያን ነገር እንትን ማለት አለባችሁ። የሽንኩርት ውሃ መጠቀም ለዚህ የሽንኩርት ውሃ መጠቀም፣ የቅርንፉድ ውሃ መጠቀም በጣም ቆንጆ ነው። ያንን የውሃውን እንትን ቆዳችን እንዳይበላ ይከላከልልናል ማለት ነው። ተልባን ከቻላችሁ ማለት ነው። ምናልባት እዛ ላይ ሊያስቸግራችሁ ይችላል። አብሽም ያው የመሽተት ሁኔታ ስላለ ነው። እንዲሁም ደግሞ ኮኮናት ቅባት መጠቀም፣ ኮኮናት አሁን በጣም ቆንጆ ነው። ኮኮናቱ አንደኛው ጭቃው ማለት ነው። ያው ሽታው ነው፣ ግን ለ2 ቀን ወይም ለአንድ ቀን አሳድራችሁ መታጠብ ማለት ነው። እንደዛ አድርጉ። በእርግጠኝነት የምትከራከሪው ልጅ ፀጉራችን ከተንከባከባችሁ የሚያምር፣ በቃ ዛላው የሚያምር፣ ምንም አልኳችሁ እድሜያችሁ 50ም 60ም ይሁን ፀጉራችሁ ዋናው ነገር ቢሸብት እንኳን የሚያምር ፀጉር መሆን አለበት። በእድሜ የሚመጣ ሽበት ቢሆንም የሚያምር መሆን አለበት። ለምሳሌ እኔ አሁን አንድ ሽበት የሚባል ነገር የለም ፀጉሬ ላይ። ጓደኞቼ ግን በጣም ሸብተዋል እና ምንም ነገር ተጠቅሜ አላውቅም። ያው እያያችሁኝ ነው። ከእናንተ ጋር እንኳን almost ወደ 2 ዓመት ሆነን አይደለ ዩቲዩብ ላይ። ስለዚህ ምንም አይነት ነገር አልጠቀም። ባዕድ የሆኑ ነገሮች፣ ለየት ያሉ ነገሮችን አልጠቀም። ያው ለፀጉራችን የሚጠቅሙ ነገሮችን ነው። እንግዲህ ይህንን ይመስላል። ያው የተቆረጠውም ፀጉር ይሄ ነው። ቆሻሻ ነው። በቃ ቆሻሻ ነው የጣልኩት እኔ ቆርጬ የጣልኩት ቆሻሻ ነው። አስፈላጊ አይደለም። ምንም ልትሳስሉት አይገባም። ፀጉራችሁ ጫፉ ላይ የምታዩት አላስፈላጊ ፀጉር ከሆነ ቆርጣችሁ መጣል ነው። ራሳችሁ ብትቆርጡት ግን የተመረጠ ነው ብዬ አስባለሁ። አሁንም አብራችሁን ቆዩ ትንሽ ደቂቃዎች። ሌላ ደግሞ ምንማማርበት አለ። የጠየቃችሁ ልጆች አላችሁ። የቅባት እህሎች የሆኑትን ተልባና ሰሊጥ ምናምን እንዴት አድርጌ ነው የምጠቀመው ያላችሁ ልጆች አላችሁ። እሱንም አሳያችኋለሁ። አብራችሁን ቆዩ እስከ ቪዲዮ መጨረሻ። እሺ ቤተሰቦቼ፣ አብዛኞቹ እህቶቼ ጥቁር አዝሙድ በነገራችን ላይ ስሪልኝ ብላችሁ የነበረ በጣም ይቅርታ፣ ያው ሰርቼ አሳያችኋለሁ። በሚረጨውም በውሃም እንዲሁም ደግሞ በቅባት ብላችሁኛል። ጥቁር አዝሙድ ይሄ ሰሊጥ ነው፣ ጥቁሩ ሰሊጥ ማለት ነው። የኢትዮጵያ ውስጥ አብዛኛውን ጊዜ ይሄ ነው ይመስለኛል፣ ግን ወደ ከተማ አካባቢ ወደ አዲስ አበባ ሁሉም ይኖራል። ነጭም አለ ለማለት ፈልጌ ነው። ይሄኛው ደግሞ ተልባ ነው። እንግዲህ የእነዚህን ሶስት ነገር ጥቅም ነው። ለምን እንደዚህ አድርጌ ብቀባውስ ብጠቀመውስ ያላችሁኝ እህቶቼ ስላላችሁ ነው። ጸጉራችሁ ምን አይነት ነው? ለምን አይነት ጸጉር ነው የምትጠቀሙት? ይሄ ለምሳሌ ይሄ ጸጉራችሁን በጣም ማለስለስና እንዲሁም ደግሞ ጥቁር እንዲሆን የሚያደርግላችሁ ነው። ለተለያየም እንዲሁም ለ sinus፣ ለሰውነታችን ላይ ለሚያሳክክንም ነገር ሊጠቅመናል። ይሄኛውም እንደዛው ጥቅሙም እንደዛው ነው። ይሄም ፀጉራችን ለማለስለስ ነው። ያው ለፀጉር እድገትም ይጠቅመናል። ግን ሁልጊዜ የምላችሁ ነገር ማለት ነው ፀጉር እድገት ፀጉራችሁ ጤናማ ሲሆን ነው የሚጨምረው የሚመጣው። ጤናማ ሲሆን፣ ጤናማ እየሆነ ሲመጣ ነው ፀጉራችሁ እንጂ ዝም ብሎ ዘሎ የፀጉር እድገት ሊመጣ አይችልም በተአምር። ጤናማ ስታደርጉት ነው ፀጉራችሁ እያደገ የሚመጣው ማለት ነው። በተለይ ጠንካራ ፀጉር ከሆነ እነዚህ ሶስቱ ተልባ፣ ጥቁር አዝሙድና ሰሊጡ እንዲሁም ሱፍም አለ። ሱፍም መስራት ትችላላችሁ። ጠንካራ ከሆነ ፀጉራችሁ እየለሰለሰ እያማረበት ወደ ከከርዳዳነት ወደ ዞማነት ይቀየራል ማለት ነው። ስለዚህ ለእንደዚህ አይነት ፀጉር መጠቀም ትችላላችሁ። አብዛኛውን ጊዜ ግን ይሄ ማለት ለለስላሳ፣ ለዞማ ወይም ደግሞ ለነዚህ ለሉጫና ለዞማ አይሆንም ማለት አይደለም። እኔም እጠቀመዋለሁኝ፣ ግን አብዛኛውን ጊዜ ለከርዳዳ ፀጉር ብትጠቀሙት ተመራጭ ነው። ግን ጥቁር አዝሙድ ነግሬያችኋለሁ ከአሁን በፊትም ከብዙ ነገር ጋር ቀላቅለን መስራት እንችላለን። ለምሳሌ ይሄንን ከጅንጅብል፣ ከቅርንፉድ ይሄንንም እንደዛው ማድረግም እንችላለን። ግብረ ገብ እንዲሰጠው ማለት ነው፣ ለፀጉራችን ቆንጆ የሆነ ጥቅም እንዲሰጠው ማለት ነው። ተልባውም እንደዛው፣ ተልባ በጣም ለሰውነታችን scrub መስራት እንችላለን፣ ለፊታችን። በነገራችን ላይ እኔ ፊቴን እጠቀማለሁ እያልኩኝ እስካሁን ድረስ አልተጠቀምኩም፣ ግን አብዛኞቻችሁ እህቶቼ ብትጠቀሙት በጣም መልካም ነው። ሌላው ጅንጅብልን እያቀረብኩላችሁ አብዛኛዎቹ ልጆች እህቶቼ ጸጉሬ ተነቃቀለ፣ ከፊት ለፊት እየሸሸ ነው የሚሉ ብዙ ጥያቄዎችን ነው እንትን የምትሉት የምታነሱት። ጅንጅብል በነገራችን ላይ ጅንጅብል በጣም ጠቃሚ ነው። በጣም በጣም በፍጥነት ነው ጸጉር የሚያበቅለው። የልጄን ጸጉር ምናልባት አሳያችኋለሁ። በተለይ የፊት ለፊቱ እንዴት እንደ ገጠመ ማለት ነው። እንዲሁም አድርጋችሁ እንደዚህ ጭፍጭፍ አድርጋችሁ ማለት ነው። እንዲሁም እንዲቀባቀባ እያረጋችሁ መታጠብን ትችላላችሁ ማለት ነው። ለምሳሌ ጠዋት እንደዚህ ማሳጅ አድርጋችሁ ማታ የዚህ ግንባራችሁ አካባቢ ትጥብ ማለትም ትችላላችሁ። በውሃም ሰርታችሁ ፈቅፍቃችሁ ማለት ነው። በውሃም ሰርታችሁ ቀቀል አድርጋችሁ ረጭታችሁ መጠቀም ትችላላችሁ። በቅባትም መልክ መስራትም ትችላላችሁ። ያው አንድ የስኳር ማንኪያ ነው አድርጎ የምላችሁ ሁልጊዜ ማለት ነው። እንዲሁም ቅርንፉድም እንደዛ ሳይቻችኋለሁኝ። ግን ይሄን እነዚህን ነገሮች ምን አይነት ጸጉር ነው? ለምሳሌ አንድ እህቴ ሰሊጥ የሰሊጡ ቅባትና የተልባው የጥቁር አዝሙዱ ቅባቱ አለኝ አንድ ላይ ደባልቄ ብጠቀመውስ ብለሽ ስላልሽኝ ነው። ጠንካራ ጸጉር ከሆነ ያለሽ በጣም እንዲለሰልስልሽ እንዲፋፋ ይረዳዋል ማለት ነው። ግን ለምሳሌ ሙተት ያለ ጸጉር ሉጫም ባይሆንም ሙተት ያሉ ጸጉሮች የተጎዱ ጸጉሮች አሉ። እነዛን ጸጉር ምናልባት በጣም እንዲሞት ያደርገዋል። ግን አሁን ይህንን ከጥቁር አዝሙድ ከዝንጅብል ጋር አድርጋችሁ ሰርታችሁ ተጠቀሙት፣ የተለየ ውበትን ይሰጠዋል ማለት ነው። እንግዲህ ይህንን ይመስላል። እንግዲህ ያው ሰርተሽ አሳይ የምታሳይንም ተመራጭ ነው ብላችሁኛል። በቀጣይ ቪዲዮ በደንብ አድርጌ ሰርቼ አሳያችኋለሁ ማለት ነው።
ጨፍጨፍ አድርጌዋለሁኝ። ያው ማለት እንደዚህ አድርጌዋለሁኝ። ከዛ እንዴት ታደርጋላችሁ መሰላችሁ? ፊት ለፊት ሸሸቢ ለምትሉ እህቶቼ ወይም ወንድሞቼም እንደዚህ እያችሁ እኔ የለብኝም ማለት ፀጉሬ አልገባውም አይገባም ፀጉሬ ያው ሻሽም ሳስር ምናምን በብዙ ነገሮች በጣም ነው የምጠነቀቀው። እንደው ለፀጉሬ የምጠነቀቀውን ለምንም ነገር አልጠነቀቅም። ስለዚህ እንደዚህ አያችሁ፣ ሌላ ምንም በቃ process አብዝታችሁ መጠቀም የለባችሁም። እስኪ እንደዚህ አድርጋችሁ ሞክሩትና ፀጉር ካልበቀለ ኑና ውቀሱኝ። ይሄን ስላችሁ በቃ እንደው ዝም ብዬ አይደለም። በጣም ብዙ ልጆች ፀጉራቸው ስለበቀለ የኔም ልጄን አሳይቻችኋለሁ። ግንባሯ በጣም ሸሽቶ ስለነበር ያው እናንተን ለማሳየት ነው። በነገራችን ላይ የኔን ፀጉር እንደምታዩት ነው። ከዚህ በላይ እንግዲህ ወደዚህ የሚመጣ አልፈልግም፣ ይደብራል። ስለዚህ እንደዚህ አድርጋችሁ መፈግፈግ፣ ከዛም ጠዋት ከሆነ እንደዚህ በየ 15 ደቂቃው እንደዚህ እንትን ይዛችሁ እየፈገፈጋችሁ ጠዋት እንትን ብላችሁ ከዛ በኋላ ማታ ትጥብ። ከዛ የሆነ ቅባት የምትጠቀሙትን ቅባት መጠቀም ማለት ነው፣ መቀባት እዛ ላይ። ከዛ እያደር በደንብ ለ3 ቀን ለ2 ቀን እንትን ብትሉት ምንም ችግር የለውም። እንደ አማራጭ ነው የምላችሁ። ከተመቻችሁ በውሃው ሰርታችሁ እንደዚህ እየረጫችሁ ማሳጅ እያደረጋችሁ ብትጠቀሙት የበለጠ ነው። ሌላው ደግሞ ከቅርንፉድ ጋር ሰርታችሁ በቅባትነት ብትጠቀሙትም ፀጉራችሁ ይበቅላል። አዳዲስ ፀጉሮች በጣም እንደዚህ እየተነቀሉን መተካት፣ አጫጭር ፀጉሮችን የበቀሉ ፀጉሮችን ጠንካራ እንዲሆን ያደርጋል ማለት ነው ዝንጅብል። ስለዚህ በዚህ መልኩ መጠቀም ትችላላችሁ። ያልኳችሁን ምክር ካደረጋችሁ ጤናማ ፀጉር የማይኖርበት ምክንያት ምንም ነገር የለም። የዛሬው ቪዲዮ ይሄን ይመስላል። ይመቻችኋል ብዬ ተስፋ አድርጋለሁ። Like እና subscribe እያደረጋችሁ ቤተሰብ ሁኑ። ያው በተቻለን መጠን እንማማራለን። ከሌላ ከምንም አላመጣሁትም፣ ግን ያው በራሴ ፀጉር ላይ የወሰድኩትን ሙያ ነው ወይም የወሰድኩትን እንትን ነው ለእናንተ እየነገርኩ ያለሁት በራሴ በቃ ሌላ ከምንም እዚህ ጋር እንዲህ አድርጉ እንዲህ አድርጉ የሚለውን አይደለም። ቀስ በቀስም ብዙ የተማርኳቸው ነገሮች አሉ። እነሱን ነው ለእናንተ share እያደረግኩ ያለሁት። በያላችሁበት ሰላማችሁ ብዙ ይበልልኝ። እግዚአብሔር አምላክ በያላችሁበት ጥብቅ ያድርግልኝ። ምንም ነገር አይንካችሁ። ካሰባችሁት ያደርሳችሁ። ያሰባችሁትን ሁሉ ሁሉ ይስጣችሁ። እውነት እኔ እንጃ በየቀኑ የማየው ለእኔ ያላችሁ ነገር ከምገምተው በላይ ነው። ግን እግዚአብሔር ውደዳችሁ። ዋናው ነገር ሰው ሳይሆን እግዚአብሔር ውደዳችሁ። እኔ እንዳከበራችሁኝ እሱ ያክብርልኝ፣ ክብር ይስጥልኝ። እግዚአብሔር ጤናችሁን ይስጣችሁ። ብያላችሁ ሰላማችሁ ይብዛልኝ። Bye bye።